ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተመልካቾች፣ ዛሬም እንደተለመደው በስበት ድራማ ተከስቻለሁ። በዚህ ክፍል የምንመለከተው መህዲ ከእስር ቤት ይወጣል። ከእስር ቤት ከወጣ በኋላ ህይወቱ የሚቀየርበትን ትዕይንት የምንመለከት ይሆናል። እስከ ፍጻሜው አብራችሁን ቆዩ። መህዲ ከእስር ቤት በዘይነብ አማካኝነት ከወጣ በኋላ ፊት ለፊት ላይ ባሪስ ይመለከተዋል። ሁለቱም ከተፋጠጡ በኋላ ባሪስን ቆሞ ከዛም ፖሊሶች መህዲን ይዘው ትሄዳሉ። በዚህ ሰዓትም ባሪስ ፈጦ ዘይነብን ይመለከታታል። ከዛም ዘይነብም እሱን ግራ በተጋባ መንፈስ ትመለከተዋለች። ከዛም እንዲህ ትለዋለች፣ ምን ልትሰራ ነው የመጣው? ምን ልትሰራ ነው የመጣው ብላ ትጠይቀዋለች። ከዛም ሁለት ግራ ተጋብተዋል። ምክንያቱም መህዲ እንዴት ይህን ሁላ ገንዘብ አግኝቶ እንደወጣ ግራ ተጋብተዋል። በዚህ ሰዓትም ጀሚሌም ትጠይቀዋለች፣ ዛሬ ነው የሚወጣው ብላ ኖህን፣ ሁሉም አዎ ይባባላሉ። በዚህ ሰዓትም ጀሚሌ፣ ቤነል እና ሁሉም ሄደው ዘይነብን ያቅፏታል። ሁሉም ተደስተዋል። ከዛም ኖህም ወደ ባሪስ ይሄድና እንዲህ ይለዋል፣ ባሪስ እባክህ አንዴ ልትፈቅድልኝ ትችላለህ እና መኪናውን ልጠቀምበት ትችላለሁ? መህዲን ዛሬ የሚወጣበት ቀን ስለሆነ ይዤው ብሄድ ይለው ጀመር። በዚህ ሰዓትም ባሪስም ይፈቅድለታል በደስታ። እሺ እሺ ችግር የለም ግን ነገ መምጣት አለብህ፣ ነገ ስራ መስራት አለብህ ይለዋል። በሌላ በኩል ደግሞ መህዲ መኪና ውስጥ ገብቶ እየሄደ ይገኛል። ሁሉም ግራ ተጋብተዋል። ዘይነብም ባሪስን ማዋራት ትጀምራለች። ለምን ምን ልትሰራ ግን መጣ ትለዋለች። በዚህ ሰዓትም እሱም ደስታሽን ልካፈል ነው፣ እስካሁን ላደረግኩት ነገር በጣም ይቅርታ አድርጊልኝ ብሎ ይጠይቃታል። ከዛም ይነጋገራሉ። ግን እኔ በጣም ዛሬ ግራ ገብቶኛል፣ እንዴት ይሁላ ገንዘብ ሊያገኝ እንደቻለ በጣም ግራ ገብቶኛል ብሎ መጠየቅ ይጀምራል። በዚህ ሰዓትም ይቀጥላል። ባሪስም ወንድሙን አንተን የሰጠው ይለዋል። እኔም አልሰጠሁትም እኔ አልሰጠሁትም ብሎ ይነግረዋል። ከዛም ወደ ቤት እንደሚሄድ ይፈልግና ወንድሙም ይነግሯቸዋል። ከዛም አብረው ተያይዘው ይሄዳሉ። በሌላ በኩል ደግሞ መህዲ እስር ቤት ውስጥ ገብቷል። ከዛም ከአንድ አባት ጋር ይነጋገራሉ። ስላደረክልኝ ነገር ሁሉ አመሰግናለሁ፣ በጣም አመሰግናለሁ ወንድሜ በቃ ይለዋል። በዚህ ሰዓትም ችግር የለም ግን አንድ ውለታ ማድረግ አለብህ ይለዋል። በሌላ በኩል ደግሞ እነ ዘይነብ እቤት ደርሰዋል። እቤት ከደረሱ በኋላም ዘይነብ ብቅ ትላለች። ከዛም አመሰግናለሁ እዚህ ስላደረስከኝ ትለዋለች። ከዛም እንዲህ ይላታል ባሪስም እባክሽ ይቅርታ አድርጊልኝ፣ እስካሁን ስላጠፋሁት ነገር በጣም ይቅርታ አድርጊልኝ፣ ተጸጽቻለሁ ይላል። በዚህ ሰዓትም ሳኪኔም በር ላይ ሆና እያየቻቸው ነበረ። ከዛም ችግር የለም እኔ ይቅርታ አድርጌልሃለሁ፣ ከአሁን ወዲህ ግን በጭንቅላት እንድታስብ ብላ ትነግረዋለች። ከዛም ሁሉንም ሰላም ትላቸውና ትሰናበታቸዋለች። ከዛም ወደ ቤቷ ትገባለች። ሁሉም በግርምት እየተመለከቷት ነው። ዘይነብ ዘይነብ እንዴት ነው? እንዴት ሆነ ጉዳዩ እንዴት ነው ብላ ሁሉም ይጠይቋት ጀመረ። በዚህ ሰዓትም ዘይነብም ለመመለስ ትወስናለች። ይሁላችሁ ሁሉ ሰላም ነው፣ ሁሉ ሰላም ነው እያለች የተፈጠረውን ነገር ሁሉ ቤተሰቡ እንዳለ ጠቅላላ ትናገራለች። መህዲ እንደተፈታና ሰላም እንደሆነ ትናገራለች። ሁሉም ግራ ተጋብተዋል፣ ደንግጠዋል። እናቶቿም ቢሆን በጣም ደንግጠዋል። ምክንያቱም መህዲ ከተለቀቀ ዘይነብ ላይ ጉዳት እንዳያደርስ በጣም ሰግተዋል። በሌላ በኩል ደግሞ እነ ጀሚሌ እስር ቤት ተገኝተዋል። ከዛም እየጠበቁት ነው። ሁሉም ደስተኛ ሆነዋል። በዚህ ሰዓትም ክርቢት ድንገት ወደ እነሱ ጋር ትመጣለች። ከዛም ይሄን የተመለከቱት እነሱም እንኳን ደህና መጣሽ፣ እንዴት መጣሽ ግን እንዴት መጣሽ እያሉ ይጠይቋት ጀመር። በጣም በጣም ደንግጫለሁ እና አሁን ዛሬ በመፈታቱ በጣም ደስ ብሎኛል እያለች ሁሉም ትናገር ጀመረች። ኖህም ይቀጥላል። እዩ እዩ የፈጣሪን ስራ በጣም በጣም የተመሰገነ ይሁን፣ በቃ ዛሬ ሊፈታ ነው በቃ እያለ በደስታ ሁሉንም ይናገራሉ። በዚህ ሰዓት ግን ድንገት ያልታሰበ ነገር ይመጣል። ብዙ መኪናዎች ተደርድረዋል። ሶስት ጥቋቁር መኪናዎች እየመጡ ይገኛሉ። ይህን የተመለከቱትም እነሱ ምንድን ነው ምንድን ነው ምንድን ነው ይሄ እያሉ ይናገሩ ጀመረ። በሌላ በኩል ደግሞ መህዲና አንዱ ትልቅ ሰውዬ እየተነጋገሩ ይገኛሉ። እናም አንድ ውለታ እንድትውልልኝ እፈልጋለሁ። እኔ አሁን 500,000 ብር ሰጥቻለሁ አይደለ? አሁን ግን በተራ በቃ እኔ አሁን አርጅቻለሁ። ስወጣ የእኔን ቦታ ተረከብልኝና ሁሉን ነገር አስተዳድርልኝ ይለዋል። በዚህ ሰዓትም መህዲ በሀሳቡ ይስማማና ምንም ችግር የለም አደራን ሁሉ እቀበላለሁ ብሎ ይነግረዋል። በሌላ በኩል ግራ ገብቷቸዋል። መኪናው እንዳለ ተደርድሯል። ሰዎችም ሱፋቸውን ለብሰው ጋርዶችም ይመለከታቸዋል። ከዛም ኖህም እንዲህ ይላል፣ ምንድን ናቸው እነዚህ ማፊያ ናቸው እንዴ እያሉ መነጋገር ይጀምራሉ። ከዛም ምንም እንዳላስተዋሉ ይሆኑና ሌላ ቦታ ይመለከታሉ። ውይ ሌላ ሰው ከመህዲ በኋላ ሌላ ሰው ይወጣል ብለው እያሰቡ ነው። ከዛም መህዲ ከእስር ቤት ይወጣል። ከእስር ቤት እንደወጣም ሁሉም ደስ ይላቸዋል። ከዛም እዛ ጥቁር መኪና ውስጥ ከነበሩት አንዱ ሰውዬ ይመጣና መህዲን ከእጁ ላይ ቦርሳውን ይቀበለዋል። ወንድሜ አለቃ ነበር የላከኝ እና አንተን ካሁን ወዲህ አንተን እንጠብቅ ታዘን ይለውና ከእጁ ላይ ቦርሳውን ይቀበላል። ይህን ሲመለከቱ ሁሉም ግራ ተጋብተው ነበረ። በዚህ ሰዓትም እህቱ ሂዳ ታቅፈው ጀመረ። ወንድሜ በጣም ነው የምወድህ፣ እንዴት ነህ? በቃ ደህና ነህ የኔ ቆንጆ እህት እያለ እሱም ማቀፍ ይጀምራል። እኔ አለሁልህ፣ እሞትልሃለሁ፣ ከፈለግ እሞትልሃለሁ እያለች መናገር ትጀምራለች። ሁሉም ደስተኛ ሆነዋል። በዚህ ሰዓትም ሁሉም በጣም እየተደሰቱ ነው። ቢናልም ብትሆን ሄዳ ታቅፈዋለች። እንኳን ደህና መጣ እያለች ክርቢትም ሮጣ ታቅፈው ጀመረ። በጣም ደስተኛ ስለነበረች አባቴ እንዴት ነህ? ደህና ነህ? ከአንተ ውጭ እኮ መኖር አቅቶኝ ነበር እያለች ታቅፈው ጀመረ። ኖህም በዚሁ እንዴት ነህ ደህና ነህ እያለ ማናገር ይጀምራል። ወንድሜ ደህና ነህ እያለ ይመለከት ጀመር። ከዛም ምን እንደተፈጠረ ይነግረዋል። ይሄ ምንድን ነው እያለ ይናገር ጀመረ። አዎ ከዚህ በኋላ አዲስ ህይወት ጀምራለሁ። ይኸውልህ ውስጥ 500,000 ብር የተከፈለልኝ ሰው ነኝ። እናም ካሁን ወዲህ አዲስ ህይወት ነው የምጀምረው። በቃ ኑ እንሂድ ይላቸዋል። ከዛም የሹፌሩ አንዱ ጥቁር የለበሰው ጋርዱም ይመጣና እንሂድ እንሂድ ይላቸዋል። ከዛም ለመህዲ እንደ ንጉስ አቀባበል ያደርጉለታል። ልክ እንደመጣ መኪናው ጋር ሲደርስ በሩንም ይከፈትለታል። ሁሉም ግራ ተገብቷል። ጀሚሌ፣ ኖህ፣ ቢናል ሁሉም ግራ ገብቷቸዋል በመህዲ ጉዳይ ማለት ነው። ከዛም መህዲም አው እንዲህ ነው ካሁን ወዲህ የሚሆነው፣ ካሁን ወዲህ አዲስ ህይወት ጀምሬያለሁ፣ በቃ ምንም ነገር ማድረግ እችላለሁ፣ ካሁን ወዲህ በቃ ሁሉን ነገር እንድቆጣጠርለት ባለቤቴ ስለሰጠኝ እኔ ነኝ ማስተዳድርለት እያለ ለሁሉም እንዲገባቸው ያስረዳቸዋል። ከዛም መኪና ውስጥ ከገቡ በኋላ መኪናውን ይዘጉትና ይሄዳሉ። ከዛም ይሄዱና ወደ ሻይ ቤት ይወስዷቸዋል። ከዛም ሻይ ቤት ከሄዱ በኋላ ቁጭ ብለው እንዲዝናኑ ያደርጋሉ። ከዛም መህዲ ይወርዳል። ሰፈሩ እንዳለ ግር ብሏል። ምክንያቱም መህዲ በብዙ ሰዎች ነበረ የሚጠበቀው የነበረው። ሁሉም በጣም ግር ብሎ ሰፈሩ ጸጥ ረጭ ብሎ ነበረ። ሁሉም ግራ ተገብቷል። ተመልከቱ ተመልከቱ እያሉ ቢናልም ሁሉም ግራ ገብቷቸው ነበረ በእነዚህ ሰዎች ምክንያት። ከዛም መህዲም አው እንዲህ ነው የሚሆነው እያለ ለሁሉም ካስረዳቸው በኋላ ወደ አንድ ቦታ ይሄዳሉ። የሄዱትም ወደ እነ ዘይነብ ቤት ነበረ። ወደ እነ ዘይነብ ቤት ሲሄዱም ክላክስ እያደረጉ እያጮሁ ነበረ። በዚህ ሰዓትም በመስኮት ሲመለከቱ ምንድን ነው ምንድን ነው ይሄ ሁላ ህዝብ እያሉ ግራ በማጋባት ይመለከቱ ነበር። ከዛም መህዲ ይወርድና በሩን ያንኳኳል። በዚህ ሰዓትም ሱልጣን ትከፍትለታለች። ከዛም ልጄ እንዴት ነህ ብላ ታቅፈው ጀመረ። እሱም ያቅፋት ጀመር። በልግባ ሰላም ሰላም ነህ እንዴት ነው እያለች ወደ ውስጥ እንዲገባ ታደርገዋለች። ወደ ውስጥ ከገባ በኋላም ሁሉም ደንግጠው ነበረ። ከዛም እነ ጀሚሌም ወደ ውስጥ ይገባሉ። እንዲህ ይሏቸዋል፣ በቃ ከአሁን ወዲህ እዚህ አንሆንም፣ እኛ ልንሄድ ነው ይላሉ። በዚህ ሰዓትም ሁሉም ግራ በመጋባት ወዴት ነው የምትሄዱት ይሏቸው ጀመረ። ይኸውልሽ ከአሁን ወዲህ ወንድሜ አዲስ ቤት አዘጋጅቶልናል፣ እናም እዛ ልንሄድ ነው እያሉ መነጋገራቸውን ይይዛሉ። ከዛም መህዲም ለምን እንደመጣ ያስረዳቸዋል። እባካችሁ ይቅርታ አድርጉልኝ፣ እኔ ብዙ ነገር አጥፍቻለሁ። እናንተ ልጄን እንኳን አስዋልዳችሁልኛል። እኔ ግን ከዚህ በፊት በጣም መጥፎ ነገር አድርጌያለሁ። በጣም ይቅርታ አድርጉልኝ እያለ ሁሉን ነገር ያስረዳቸዋል። ይቅርታም ይጠይቃቸው ጀመረ። በዚህ ሰዓትም ሳኪኔም በቃ እሺ ችግር የለም አንተ በቃ አንተ ደህና መሆን ነው እያለች ለመህዲ ድጋሚ ታዝንለት ጀመረ። ይህ ሁላ ዘይነብን ግራ ገብቷታል። ከዛ በኋላ ነሪማንንም ይቅርታ ሊጠይቃት ሲል ነሪማን ግን አልሰማም፣ እናም ይቅርታውን አልቀበልም ብላ ትሄዳለች። ሳኪኔም በተመሳሳይ ጉዳይ እንደዛ ገጥሟት ነበረ። ግን ምንም ቢሆን መህዲን አትጠላውም ነበረ። ከዛም ይቅርታ ካላት በኋላ ዘይነብን ውጪ ማናገር እንደሚፈልግ ይነግራትና ዘይነብን ይዟት ይወጣል። በዚህ ሰዓትም ዘይነብ ምን እንደተፈጠረ ትጠይቀው ጀመረ። መህዲም ውለታ ስላለብኝ ነው ይህን ሁላ ነገር ማደርገው። እስር ቤት እያለሁ ገንዘቡን ከአንድ ሰው ነበር የተቀበልኩት። እናም አደራዬን አሁን መጠበቅ አለብኝ፣ መሄድ አለብኝ ይላታል። በዚህ ሰዓትም ክርቢትም እባክሽ አንዴ ከአባቴ ጋር ማደር እችላለሁ ብላ ዘይነብን ትጠይቃት ጀመረ። ክርቢትም እንዲህ ስትጠይቃት እሺ ችግር የለም እደሪ የኔ ጣፋጭ ትላትና ትነግራታለች። ከዛም ዘይነብ ሰላም እንድትሆንና ቸሩ እንዲገጥማት ይልና መህዲ ጥሏት ይሄዳል። ከዛም በሩም እንደ ንጉሥ ይከፈትለትና ታጅቦ ይሄዳል ማለት ነው። ውድና የተከበራችሁ የቻናላችን ተመልካቾች ከዚህስ በኋላ ምን የሚፈጠር ይመስላችኋል? እንግዲያው ሀሳብ አስተያየቶቻችሁን comment ላይ ጣል ጣል ማድረግ እንዳትረሱ። ለዛሬ ያቀረብነው ይህን ይመስላል። በቀጣይ እስከምንገናኝ ሰላም ቆዩ።